ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ፣ እንዴት ነው? አዲሱን ትምህርት በደንብ እየተከታተላችሁ ነው? ጂኦሜትሪ እንዴት ነው? እንዳያችሁት በጣም ቀላል ነው። ባለፉት አንዳንድ ነገሮችን ለማየት ሞክረናል። ለምሳሌ ጂኦሜትሪ ላይ ዋና ዋና ነገሮችን እስካሁን የተማርናቸውን ለመከለስ ያህል መጀመሪያ ስለ ነጥብ አይተናል። ነጥብ ሀ ምን እንደሆነች፣ ነጥብ ነጥቦች በፊደል እንደሚወከሉ አየን። ነጥብ ሀሳብ ነው። ይሄ ያሰብነውን ነገር ደግሞ በስዕል መግለጽ እንደሚቻል አይተናል። ከዛ በኋላ ከነጥብ በኋላ ወደ ነበር የሄድነው? ወደ ቀጥታ መስመር ወይ ደግሞ straight line ወደሚለው ነው። እንዲህ ቀጥታ መስመር አሁን ነጥብ ሀ እና ነጥብ ለ ካሉ በነጥብ ሀ እና በነጥብ ለ ላይ የሚያልፈው መስመር ቀጥታ መስመር ሀ ለ እንደሆነ አይተናል። እንግዲህ ቀጥታ መስመር ውስን የሆነ እርዝመት የለውም። እንግዲህ ይህንን ለማመልከት ከመስመሩ ላይ በቀኝና በግራ የቀስት ምልክት እናደርግበታለን። እነዚህ በግራና በቀኝ የምናደርጋቸው ቀስቶች የሚያሳዩት ምንድን ነው? መስመሩ ወደ ግራም ወደ ቀኝም ያለ ገደብ እንደሚያድግ ነው። መስመር ሀለ ብለን ስንጽፍ እንዴት ነው? እስኪ በምልክት መስመር ሀለ፣ ቀጥታ መስመር ሀለ ወይ ደግሞ line AB ብለን ስንጽፍ እንግዲህ የተለያዩ ምልክቶችን አጻጻፍ አይተናል። አሁን ሀለ ያሳየናል። ወይ ደግሞ በ point P እና በ point Q መካከል የሚያልፈው መስመር ምን ይባላል? PQ ነው። እንግዲህ ከላይ የ line ምልክት እናደርግበታለን። ይህ ምልክት እንግዲህ በቋሚነት የምንጠቀመው ነው። ሌላ ደግሞ ከመስመር በኋላ ያየነው ምን ነበረ? ውስን ቀጥታ መስመር ነበር። ውስን ቀጥታ መስመር ምንድን ነው? አሁን አንድ መስመር ላይ ነጥብ ሀ እና ነጥብ ለ አሉ። በነጥብ ሀ እና በነጥብ ለ መካከል ያለው መስመር ውስን ቀጥታ መስመር ሀ ለ line segment የምንለው ነው። እንግዲህ line segment ምን እንደሆነ አይተናል። እና በመጨረሻው ያየነው ምን ነበረ? ስለ ጨረር ነበር። እንግዲህ ውስን ቀጥታ መስመር ሁለት ነጥቦች አሉት፣ end points የምንላቸው አሉት። ጨረር ላይ በምንመጣበት ጊዜ ግን ጨረር አንድ መነሻ ነጥብ አለው። በአንድ አቅጣጫ ግን ያለ ገደብ ያድጋል ማለት ነው። አሁን ጨረር ሀ ለ ማለት ከነጥብ ሀ ተነስቶ በለ አቅጣጫ የሚሄድ ነው። ጨረር ለሀ ማለት ደግሞ ከለ ተነስቶ ወደ ሀ አቅጣጫ የሚሄድ ጨረር ነው። ለጨረር ሀ ለ ሀ መነሻ ነጥብ ነው። ለጨረር ለሀ ለ መነሻ ነጥብ ነው። ይሄ ባለፈው ያየናቸው ናቸው። እሺ፣ ጨረር ከተማርን በኋላ ወደ ነበር የሄድነው? ጨረር ከተማርን በኋላ በቀጥታ ወደ angle ነው የሄድነው። ወደ angle ነው የሄድነው። Angle ምንድን ነበር? Angle ምን ነበር? አንግልን ስናይ ምንድን ነው? ሁለት ጨረሮች አሉ። ለምሳሌ ጨረር ሀ ለና ጨረር ሐመ ቢኖሩ ሁለቱ ጨረሮች የጋራ መነሻ ነጥብ አላቸው። ሁለቱም ሀ የጋራ መነሻ ነጥባቸው ነው። አሁን ምን ይመሰርታሉ ማለት ነው? Angle ይመሰርታሉ። ይሄ angle ምን እንደሚባል አይተናል። እና ጨረሮችን ከተማርን በኋላ ከጨረር ወዴት ነበር የሄድነው? ወደ angle ነው። Angle እንግዲህ ስናይ አሁን ሁለት ጨረሮች አሉ። ማን? ጨረር ሐመ እና ጨረር ሀለ። እንግዲህ ሁለቱ የጋራ መነሻ ነጥብ አላቸው። እነዚህ ሁለት ጨረሮች መካከል ያለው space angle እንደሚባል አይተናል። እሺ፣ በመቀጠል ደግሞ አንግልን እንዴት እንደምንለካ ለማየት መጀመሪያ እስቲ እነዚህ ሁለት ጨረሮች ማለት ጨረር ሀመና ጨረር ሀለ ሁለቱ ሲደራረቡ እንመልከት። ማለት ይሄ መነሻ ጨረር ይባላል፣ initial ray ነው። ይሄ ደግሞ መድረሻ ጨረር ይባላል፣ terminal ray ማለት ነው። መድረሻ ጨረሩ አሁን ሁለቱ በሚጋጠሙበት ጊዜ ማለት ጨረር ሀመ እና ጨረር ሀለ ሲደራረቡ ሁለቱ ጨረሮች የምናገኘው angle 0 ዲግሪ እንደሆነ አይተናል። ከ0 ዲግሪ በኋላ እስቲ ጨረር ሀለ ማለት መነሻ ጨረሩ ወደ ግራ እየዞረ ሲሄድ እስቲ እንመልከተው። አያችሁት? Angle ኡ ምን እየሆነ ነበር የሄደው? Angle ኡ እያደገ ይሄዳል። Angle ኡ እያደገ ይሄዳል እና በአንድ ጊዜ ወደ ላይ ከፍ ከፍ እያለ ሲሄድ ወደ ማዕዘናዊ angle ይሆናል። ከማዕዘናዊ angle ም አልፎ ከ90 ዲግሪ በላይ ሊሄድ እንደሚችል አይተናል። ከዛ ወዴት ሄድን? ወደ angle መለካት ነበር የሄድነው። Okay፣ እንግዲህ ሁለት የንድፍ መስሪያ መሳሪያዎችን ተዋውቀናል። መጀመሪያ ምን ነበሩ ትዝ ይላችኋል? መጀመሪያ protractor አየን። በመቀጠል set square አየን። ከዛስ protractor በመጠቀም እንዴት አድርገን angle እንደምንለካ አይተናል። እንግዲህ ትዝ ይላችኋል። እስቲ ከሰራናቸው መካከል ለምሳሌ 30 ዲግሪ የሆነ angle ስንለካ መጀመሪያ ምን ነበር ያደረግነው? መነሻ ማለት የ angle ኡን መለያ ከ protractor ኡ መካከል እናደርጋለን። ከዛ መድረሻ ጨረሩ angle ኡ ምን እንደሆነ ያመለክተናል እና አሁን የ angle ልኬቱ 30 ዲግሪ መሆኑን አይተናል። እንግዲህ የተለያዩ angle ኦችን ከለካም በኋላ angle ኦችን በልኬታቸው መሰረት እየለያየን መተናል። ስም እየሰጠናቸው መተናል። እሺ፣ እንግዲህ የ angle ኦችን ልኬት በማየት ስንት ዲግሪ ነው? 30 ነው፣ 40 ነው፣ 110 ነው፣ 200 ዲግሪ ነው። ይሄን በማየት ለአሰራር እንዲመቸን angle ኦችን በተለያየ ክፍፍል ሰጥተናቸዋል፣ ስም ሰጥተናቸዋል። መጀመሪያ ያየነው ለምሳሌ እንደ 30 ዲግሪ እንደ እነዚህን angle ኦች ምን ብለናቸዋል? ሹል angle ወይ ደግሞ acute angle ናቸው። እንግዲህ ሹል angle ወይም acute angle የምንላቸው ምንድን ነው? ልኬታቸው ከዜሮ የበለጠ ከ90 ዲግሪ ያነሰ ነው። 90 ዲግሪን ደግሞ ምን ብለነዋል? ማዕዘናዊ angle ወይ ደግሞ right angle። ከዛ በመቀጠል መድረሻ ጨረሩ እያደገ እያደገ ሲሄድ የሚሰጠን angle ዝርጥ angle ወይ ደግሞ obtuse angle ነው አለ። ለምሳሌ 120 ዲግሪን ብንወስድ 120 ዲግሪ ምንድን ነው? Obtuse angle ወይ ደግሞ ዝርጥ angle ነው። ከዛ በኋላ ምን ይሆናል? እስቲ አስቡ። አሁን መነሻ ጨረሩ አለ፣ መድረሻ ጨረሩ እያደገ እያደገ ሄዶ ወደ ግራ እየዞረ እየዞረ ሲሄድ አንድ ቦታ ላይ ምን ይሆናሉ? ልክ ቀጥታ መስመር ይሰራሉ። ማለት ሁለቱ ጨረሮች ሲገናኙ ቀጥታ መስመር ይሰራሉ። ይህ ደግሞ ምን ይባላል? Straight angle ወይ ደግሞ ዝርግ angle ይባላል። 180 ዲግሪ ማለት ነው። 180 ዲግሪ ነው። ከ180 ዲግሪ ደግሞ ሲበልጥ ምን ይባላል? እየዞረ ነው የሚሄደው አይደል እንዴ? ዜሮ ነው። እየዞረ ሲሄድ ማለት ከ180 ዲግሪ አልፎ ሲመጣ እስከ 360 ያለው ምን ይባላል? ጥምዝ angle። እንግዲህ ለማጠቃለል በ0 እና በ90 መካከል acute angle ወይ ደግሞ ሹል angle አለ። 90 ዲግሪ right angle ነው። ከ90 እስከ 180 ያሉት ደግሞ ምንድን ናቸው? ዝርጥ angle ወይ ደግሞ obtuse angle ይባላሉ። እንግዲህ ሁለቱ ማለት መነሻ ጨረርና መድረሻ ጨረሩ ቀጥታ መስመር ሲሰሩ 180 ዲግሪ ወይ ደግሞ ዝርግ angle እናገኛለን። ከዝርግ angle በኋላ ይሄ መድረሻ ጨረሩ እየተጠመዘዘ ሲሄድ የሚመሰረተው angle ደግሞ ምን ይባላል? ጥምዝ angle እንለዋለን። ጥምዝ angle ወይ ደግሞ reflex angle እንለዋለን። እንግዲህ ይሄ ስለ angle አይነቶች የተማርናቸው ናቸው። ግን ይህንን ነገር የተሰጠ መልመጃ ነበረ። እዛ መልመጃ ላይ መጀመሪያ angle ኦች ይሰጧችኋል። እሱ መለካት አለባችሁ። ከመጽሐፉ ላይ መለማመድ ይቻላል። በመጨረሻው ላይ ደግሞ የተወሰኑ angle ኦችን ራሳችሁ በ protractor እንድትሰሩ አሉ። እሱንም ከመጽሐፉ እያያችሁ መስራት ትችላላችሁ። በመካከል ላይ የነበረው ጥያቄ ግን የተሰጠውን angle መከፋፈል ማለት ሹል angle ነው፣ ወይስ right angle ነው ወይስ ዝርጥ angle ነው? እና ይሄን የመሳሰሉትን ለመለየት ነው። እስቲ አሁን የዚህን መልመጃ መልስ አብረን እንይ።
Wow፣ ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ህፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር አንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ ምንድን ነው መፍትሄው?
ስምንትም ደረሱ 10ም አለፉ 12ም ገቡ። በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ። ይሄው ኮሜት supplementary books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ እንግዲህ እንዴት ለተሰጡት መልመጃዎች መልሱን በደንብ ያመሳከራችሁ ይመስለኛል። ጥሩ ነው። እንግዲህ angle ኦችን እያያችሁ የትኛው acute ነው፣ የትኛው reflex ነው፣ የትኛው obtuse ነው እያላችሁ መለየት ይቻላል። እንግዲህ ተጨማሪ መልመጃዎችን በመስራት እንግዲህ ይሄን ነገር ያው እንድትይዙት ነው። እንግዲህ ሂሳብን ምንድነው እነዚህ basic የሆኑ term ኦችን ዋና ዋና ነገሮችን ስናውቅ የሂሳብ ቋንቋ እያደረግነው ስለምንሄድ ያው ንግግራችን ምን ይሆናል፣ መግባባት ይቻላል ማለት ነው። Acute angle ሲባል የትኛውን angle ነው ያለው? Acute ማለት ከ0 ዲግሪ እስከ 90 ዲግሪ ያለው ነው። ስንሰራው exercise ኦችን በተለይ እየሰራን ስንሄድ ያው ስሞቹን እየለመድናቸው ነው የምንሄደው። እንግዲህ የዛሬ ዋና ርዕሳችን ደግሞ የሚሆነው angle ኦችን መሰየም እና በ angle ኦች መካከል ያለ ዝምድና ማጥናት ነው። እና ለዚህ እንግዲህ ብዙ ጊዜ በ angle ኦችን ለመሰየም ፊደሎችን መጠቀም እንችላለን። እና ለዚህ ለፊደሎች ደግሞ በተለይ በግሪክ ፊደሎች ላይ ያው ራሳችን እያስተዋወቅን እንሄዳለን። ማለት እነዚህ የግሪክ ፊደሎች ምን ምንድን ናቸው? እስቲ ፊደሎቹን አብረን እንይ። እሺ፣ angle alpha አለ። አልፋ የሚለውን ፊደል አሁን በደንብ ተዋወቃችኋት፣ መልኳን በደንብ ይዋት። ቀጥሎ beta፣ delta፣ theta እና ሌላ ደግሞ ጋማ የሚባለውን እየተጠቀምንበት እንሄዳለን። እንግዲህ እነዚህን ያው እየደጋገምን ስንሄድ ስሞቹን ማጥናቱ በጣም ከባድ አይደለም። ያው በግሪክ ፊደሉ ያሉትን ለሂሳብ ምልክትነት በብዛት በተለያዩ የሂሳብ ቅርንጫፎች ላይ እነዚህ ነገሮች ደጋግመን ስለምንጠቀም ፊደሎቹን ማወቁ ጥሩ ነው። ያው እየለመዳችሁት ስለምትሄድ ብዙ የሚያጨናንቅ ነገር አይደለም። እሺ፣ አሁን እዚህ ጋር angle ምን እንደሆነ አይተናል። ሁለት ጨረሮች አሉ። ጨረር ሀመና ጨረር ሀለ አለ። ጨረር ሀመና ጨረር ሀለ የጋራ መነሻ ነጥብ አላቸው። Vertex ማለት ነው። የጋራ መነሻ ነጥብ ስላላቸው ይህን angle መስርተውልናል። አሁን ይህን የተመሰረተውን angle እንዴት አድርገን ነው ስም የምንሰጠው ነው። አሁን እዚህ ጋር አልፋ የምትባለዋን ፊደል ተጠቅሜያለሁ። እንግዲህ በተለያየ መንገድ ይሄን ነገር መጥራት ይቻላል። የመጀመሪያው ነገር ምንድነው? የተለመደው ብዙ ጊዜ angle ለሀመ የሚለውን ይሄንን angle ለመጥራት መጀመሪያ በነጠላ ስሙ መጥራት እንችላለን። ምን ማለት እንችላለን? Angle ሀ ብለን ልንጠራው እንችላለን። ሌላው ደግሞ አጠራር ምንድነው? Angle alpha ልንለው እንችላለን። ወይ ደግሞ በ angle ለሃመ ወይ ደግሞ angle መሃለ። ልዩነቱ ላይ ሁልጊዜ ይሄ ማዕከል ላይ መነሻ ነጥቡን መካከል ነው የምናስገባው። ለሃመ ስንል ሀ መካከል ነው የሚገባው። Angle መሃለ ስንልም ሀ መካከል ነው የሚገባው። ይህንን በተለያየ መንገድ መጥራት እንችላለን ማለት ነው። እንግዲህ ምን ምን ብለን ጠርተነዋል? ይህንን angle ሀ፣ ሌላስ angle አልፋ፣ በእነዚህ ነጥቦች ነው። ሌላ angle ሀ፣ angle ለ ሀ መ። አያችሁ፣ ሁልጊዜ ሀን ይሄን መነሻ ነጥቡ መካከል ማስገባት አለብኝ። ወይ ደግሞ ሌላው angle መና ለን በመቀየር angle መ ሀ ለ፣ ለሃመ ወይ መሃለ በሁለቱም መንገድ ስንጠራ ይሄ ፊደል መካከል እናስገባዋለን። ስለዚህ አንድ angle ከሆነ በዚህ መንገድ መጥራት ይቻላል። በጣም ቀላል ነው። አሁን ደግሞ እስቲ ሁለት angle ኦች ሲሆኑ እስቲ ደግሞ ለማየት እንሞክር። ሁለት angle ኦች ሲሆኑ አሁን እዚህ ጋር ሁለት angle ኦች ሰርተናል። እንግዲህ ጨረሮቹን ይሄ ለሃና ጨረር ለሳለ እችን ፊደል እንዳትረሷት። Theta ያላት ነች። እችስ አልፋ ያላት ነች። እስቲ ይህን በመጠቀም ይህን angle እንዴት አድርገን በትክክል እንደምንጠራው እስቲ አብረን display እናደርጋለን እና አብራችሁ በደንብ ተመልከቱ። እሺ፣ angle ኦችን በደንብ ለመለየት እንዲቻል በቀለም ለይተናቸዋል። የላይኛውን ሰማያዊ ቀብተነዋል፣ የስረኛውን ደግሞ ቢጫ ቀብተነዋል። እስቲ አሁን ከላይ ያለውን angle እንጥራ። ምን ማለት እንችላለን? ከላይ ያለውን angle angle theta ወይ ደግሞ በምልክት angle theta ብለን መጻፍ እንችላለን። ጨረሮቹን በመጠቀም ደግሞ ስንሰይመው angle ሀ ለ ሰ፣ አያችሁ፣ ለን መካከል ማስገባት አለብን። Angle ሀ ለሰ ወይ ደግሞ ስንቀይራቸው angle ሰ ለ ሀ ይባላል። እና እንግዲህ የላይኛውን angle በዚህ ሁኔታ መሰየም ይቻላል። እሺ፣ የታችኛውንስ angle? የታችኛውን angle በቢጫ ቀብተነዋል። እስቲ ይህን በቢጫ የተቀባ angle እስቲ ሁላችሁም ሰይሙት፣ ስም ስጡት። በጣም ጥሩ። እንግዲህ አልፋ ትታያችኋለች። በቀላሉ angle alpha የሚለውን መጻፍ እንችላለን። እስቲ ጨረሮቹን በመጠቀም ደግሞ አስታውሱ፣ መካከል መግባት ያለበት ማለት ነው ለ ነው። Angle ምን ማለት ይችላል? Angle ሰ ለ መ ወይ ደግሞ መነሻ ሁለቱን ነገር በመቀየር angle መ ለ ሰ ተብሎ ሊጠራ ይችላል። እና እንግዲህ በዚህ መንገድ angle ኦቹን መሰየም ይቻላል ማለት ነው። እሺ፣ በደንብ አስተውላችኋል። እንግዲህ theta አለ። ይህንን ምን ብለን መጥራት እንችላለን? በዚህ መንገድ angle theta ወይ ደግሞ በጽሁፍ angle ብለን theta ማለት ይቻላል። የስረኛውን ደግሞ angle alpha ወይ ደግሞ በፊደል angle alpha ብለን መጥራት እንችላለን። ጨረሮቹን ደግሞ ስንጠቀም የላይኛውን ማን ብለን ጠራን? ሰለሃ angle፣ ያው angle ብዬ ሰለሃ ወይ ደግሞ እቺ የመጀመሪያውና የመጨረሻዋን በመቀየር angle ሀ ለ ሰ። እንግዲህ በሁለቱም በኩል አስታውሱ፣ መካከል ያስገባሁት ይሄንን ለ ነው። Vertex ኡን ነው መካከል ላይ የምናስገባው፣ መነሻ ነጥቡን ነው። የታችኛውን እንዴት ነበር የጠራነው? የታችኛውን ደግሞ ስንጠራ angle alpha እንዳልነው ይሄ ሁለቱን ጨረሮች በመጠቀም angle መለሰ መለ angle መለሰ ወይ ደግሞ መናሰን ብቀያይረው angle ምን ይሆናል? Angle ሰለመ። አሁን ልዩነቶችን አያችሁት? እዚህ ጋር መናሰ ነበር፣ እዚህ ጋር ሰና መሆነ፣ ግን ሁሉም ላይ ለመካከል ላይ ነው። ሁልጊዜ vertex ነው ደግሞ መነሻ ነጥቡን መካከል ላይ ማድረግ አለብን። እስቲ አሁን ይሄንን ምሳሌ ደግሞ እናሳድገውና እስቲ ሶስት angle ኦችን መጥራት እንጀምር። እሺ፣ አሁን ደግሞ angle ኦቹን ሶስት አድርገናቸዋል። በደንብ አስተውሉ። እንግዲህ እነዚህ ግሪክ ፊደሎችን እየለመድናል። እንደዚህ ያ አስተውሉ፣ theta አለ፣ እዚህ ጋር beta፣ እዚህ ጋር ደግሞ ምን አለ? አልፋ አለ። ፊደሎቹ ትንሽ ነው የተቀያየሩት፣ ተመሳሳይ ናቸው ከበፊቱ ጋር። እስቲ አሁን እንዴት እንደምንጠራ በቀለም እየተጠቀምን አብረን እንይ። እሺ፣ ከላይ በሰማያዊ የተመለከተውን እስቲ angle እንጥራ። ማንለው angle theta ወይ ደግሞ በፊደል ስንጠራው angle ሀለመ ወይም angle መለሃ።
እሺ፣ መካከል ያለው በቢጫ የተቀባው መካከሉን ደግሞ እስኪ ተመልከቱት። በፊደል angle beta እንለዋለን ወይ ደግሞ ጨረሮቹን በመጠቀም ደግሞ angle መለሰ ብለን መጥራት እንችላለን። ወይም angle ሰለመ ሰለመ ወይም መለሰ ብለን መጥራት እንችላለን። ከስር ደግሞ በምን ምልክት በቀይ የተመለከተውን ስናይ ያለችው የግሪክ ፊደል ማነች? አልፋ ነች። Angle alpha ማለት እንችላለን። ወይ ደግሞ angle ሰለቸ ወይ ደግሞ angle ቸለሰ እንለዋለን። እንግዲህ በዚህ መንገድ መጥራት ይቻላል። እንግዲህ በተጨማሪ ደግሞ እንግዲህ ሰፋ ያሉ angle ኦችን ብንወስድ ለምሳሌ እስቲ theta ን እና beta ን እንቀላቅላቸው። Theta ን እና beta ን እንቀላቅላቸው። Theta ን እና beta ን ስንቀላቅል የምንመሰረተው angle ማን ነው? Angle ሀ ለሰ ወይ ደግሞ angle ሰ ለሀ። እንግዲህ በቡኒ ተቀብቶ ይታያል። በቡኒ ተቀብቶ የሚታየን angle angle ሀ ለሰ ወይ ደግሞ angle ሰለሃ ነው። እስቲ ደግሞ beta ና alpha እንቀላቅላቸው። አንድ ትልቅ angle ብንመሰረት ሁለቱን ስንቀላቅል አሁን ደግሞ እነሱን በቡኒ እናመለክታለን። Beta ና alpha ሲቀላቀሉ በቡኒ የተመለከተውን angle ብንጠራ ምንድን ነው? እስቲ ምን ብለን ነው የምንጠራው? Angle መለቸ ወይ ደግሞ angle ቸለመ ብለን ነው የምንጠራው። እሺ፣ አሁን ደግሞ በዚህ የመጨረሻ ምሳሌያችን የሚሆን እዚህ ጋር አንድ angle ይታየናል። እዚህ ጋር ሌላ angle አለ። እዚህ ጋር ሌላ angle አለ። እዚህ ጋር ሌላ angle አለ። እስቲ በ color እንቀባቸውና እንዴት እንደምጠራቸው አብረን አንድ እንስራ። እሺ፣ በሰማያዊ የተመለከተው የመጀመሪያው angle ምንድን ነው? በሰማያዊ የተመለከተው angle ምን ይባላል? Angle ሀ ለ መ ወይ ደግሞ angle መ ለ ሀ ልንለው እንችላለን። በቀይ የተመለከተው angle፣ በግራ በኩል በቀይ የተመለከተው angle ደግሞ ምን ይባላል? Angle ከለቀ ወይ ደግሞ angle ቀለቀ እንለዋለን። ከስር መጨረሻ በቢጫ የተመለከተ የስረኛው angle ደግሞ ደን በቢጫ የተመለከተው angle ቀለመ ወይ ደግሞ angle መለቀ። እሺ፣ እንግዲህ angle ኦችን በዚህ ሁኔታ name ማድረግ እንችላለን። በተለይ አሁን እዚህ መጨረሻ የጠራሁት angle ምንድን ነው? ይሄ angle ነው። ይሄ angle ማለት angle ማን ነው? Angle ቀለመ፣ angle ቀለመ ማለት እንችላለን። Angle ቀለመ እንዳል ወይ ደግሞ ከዚህ መለቀ፣ angle መለቀ። በደንብ አስተውሉ። ሁልጊዜ የምንቀያየረው የመጀመሪያና የመጨረሻዎቹ ነው። መካከል ያለው እንዳለ ይቀራል እና እንግዲህ በዚህ አይነት ሁኔታ angle ኦችን መሰየም ይቻላል። እንግዲህ ይሄን angle መሰየም ከቻል አሁን ደግሞ ወደሚቀጥለው በ angle ኦች መካከል ስላለ ዝምድና እናያለን። ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን ማሻሻል ይቻላል። አብራችሁን ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem Solver።